ጤና ይስጥልን። በዛሬው ዕለት በዚህ ሰዓት የተለያዩ ወሳኝ መረጃዎችን ይዘንላችሁ ቀርበናል። በኢትዮጵያ ውስጥ አዲስ መመሪያ ለተሽከርካሪዎች መዘጋጀቱ ተሰምቷል። በመቀጠልም የኢትዮጵያ ብሔራዊ ባንክ ዶላርን በተመለከተ አዲስ የወጣው መረጃ ትሰሙታላችሁ። እንዲሁም በኢትዮጵያ ውስጥ የነዳጅ ግብይትን በተመለከተ አዲስ የቀረበው ማሳሰቢያ፣ በተጨማሪም በአዲስ አበባ ውስጥ የእንቁላል ግብይት ዋጋው ማሻቀቡ ተሰምቷል። ሁሉንም እንደሚከተለው አጠር አድርገን አቅርበናል። አብራችሁን ቆዩ። ዝርዝር መረጃዎችን አንድ ባንድ እናስደምጣችሁ። ለዛሬ ቀዳሚ ያደረገው መረጃችን እንግዲህ በኢትዮጵያ ዶላር ለጨረታ በሽያጭ መልክ ቀርቧል። ታዲያ ይህ የውጭ ምንዛሬ ጨረታ ማስታወቂያም የኢትዮጵያ ብሔራዊ ባንክ በትናንትናው ዕለት ይፋ አድርጓል። የኢትዮጵያ ብሔራዊ ባንክ ልዩ የውጭ ምንዛሬ ጨረታ በዛሬው ዕለት ማክሰኞ የካቲት 18 ቀን 2017 ዓ.ም ያካሂዳል። ለጨረታ የሚቀርበው የውጭ ምንዛሬ መጠን ደግሞ 60 ሚሊዮን የአሜሪካን ዶላርም ሲሆን ጨረታው ለሁሉም ባንኮች ደግሞ ክፍት እንደሚሆን የተነገረው። ሐምሌ 2016 ዓ.ም የተጀመረው አጠቃላይ የማክሮ ኢኮኖሚ ሪፎርም ፕሮግራም ተከትሎ የኢትዮጵያ የውጭ ክፍያ ሚዛን በተለይም የውጭ ንግድ፣ የሐዋላና የካፒታል ፍሰት በከፍተኛ ደረጃ መሻሻል አሳይቷል። በተለይም ከቅርብ ወራት ወዲህ ወርቅን ወደ ውጭ የመላክ ብቸኛ ስልጣን ላለው ብሔራዊ ባንክ የሚቀርበው የወርቅ መጠን በመጨመሩ ምክንያት የባንኩ ዓለም አቀፍ የውጭ ምንዛሬ መጠበቂያ ክምችትም እጅግ አበረታች ሆኗል የተባለው። የብሔራዊ ባንኩ የውጭ ምንዛሬ ፍሰት መጨመር የሪፎርም ጥናት አዎንታዊ ውጤት ቢሆንም የማዕከላዊ ባንኩን ጥብቅ የገንዘብ እድገት ፖሊሲና የዋጋ ንረት ግብ ስኬት በማያደናቅፍ መልኩ ሊተገበር ይገባልም ተብሏል። በመሆኑም ከባንኩ የወርቅ ግዢ ጋር በተያያዘ የሚከሰተውን የገንዘብ አቅርቦት እድገት ለማለዘብና በማዕከላዊ ባንኩ እጅ ካለው ከፍተኛ የውጭ ምንዛሬ ክምችት ከፊሉን ለግሉ ዘርፍ በመስጠት በገበያው ላይ የውጭ ምንዛሬ አቅርቦትን ለማሻሻል ባንኩ የተወሰኑ የውጭ ምንዛሬ ለባንኮች በጨረታ ለመሸጥም እንደወሰነ ነው የተሰማው። የኢትዮጵያ ብሔራዊ ባንክ በቀጣይ ጊዜ የውጭ ምንዛሬ ገበያ ሁኔታን በቅርበት በመከታተል እንደ አስፈላጊነቱ ተጨማሪ የውጭ ምንዛሬ ሽያጮችን የሚያካሂድም ሲሆን ይህም የባንኩን የዋጋና የውጭ ኢኮኖሚ መረጋጋትን ለማስፈን ያስቀመጠው ስትራቴጂካዊ ግብም አካል ነው ተብሏል። በመሆኑም ባንኮች ከዚህ በታች በተገለጹት አኳኋን የጊዜ ማዕቀፍ በጨረታው እንዲሳተፉ ነው የተጋበዘው። ጨረታው የሚካሄድበት ቀን በዛሬው ዕለት ማክሰኞ የካቲት 18 ቀን 2017 ዓ.ም ሲሆን የጨረታው ሰነድ የሚቀርብበትም ኢሜይል ይፋ ተደርጓል። የጨረታው ሰነድ የሚቀርብበት ጊዜ ደግሞ ከጠዋቱ 4 ሰዓት እስከ 6 ሰዓት ሲሆን የጨረታው ውጤት የሚገለጽበት ደግሞ ዛሬ ከሰዓት 9 ሰዓት ነው ተብሏል። ሂሳቡ የሚወራረድበት የመጨረሻ ቀን ደግሞ የካቲት 18 ቀን 2017 ዓ.ም እንደሆነ ተገልጿል። መረጃው የብሔራዊ ባንክ ነው። ወደ ቀጣዩ አመራን። በኢትዮጵያ ውስጥ በነዳጅ የሚሰሩ ተሽከርካሪዎችን በተመለከተ አዲስ መመሪያ መዘጋጀቱ ተሰምቷል። ይህ መመሪያም ወደ ኤሌክትሪክ መቀየር የሚያስችል ሲሆን በኢትዮጵያም ከ42,000 በላይ ምዝገባ ያጠናቀቁ የኤሌክትሪክ ተሽከርካሪዎች እንዳሉም እየተገለጸ ነው። በነዳጅ የሚሰሩ ተሽከርካሪዎችን ወደ ኤሌክትሪክ ለመቀየር የሚያስችል መመሪያ መዘጋጀቱንም የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። መመሪያው ደረጃውን ጠብቆ ከመቀየር አንጻርም ወሳኝ አሰራሮችን የያዘ ሲሆን ከዚህም ባሻገር የኤሌክትሪክ ተሽከርካሪዎችን ወደ ሀገር ውስጥም ሲገቡ ማሟላት ያለባቸውን ደረጃ የሚወስን ደረጃን ያካተተ መሆኑን በሚኒስቴር መስሪያ ቤቱ የትራንስፖርትና አገልግሎት ቁጥጥር ዘርፍ አማካሪ አሰፋ አዲስ ገልጸዋል። በቅርቡም በባለሙያዎች እይታና በባለድርሻ አካላት ተሳትፎ ማረጋገጫ ከተሰጠው በኋላ መመሪያው ይጸድቃል ተብሎ እንደሚጠበቅም ነው የጠቆሙት። ከዚህም በተጨማሪ አሁን ላይ በኢትዮጵያ ውስጥ ከ42,000 በላይ ምዝገባ ያጠናቀቁ የኤሌክትሪክ ተሽከርካሪዎች እንደሚገኙ የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪም ተናግሯል። ወደ 100,000 የሚጠጉ ደግሞ ያልተመዘገቡ ወይም ወደ ሀገር ውስጥ ገብተው ነገር ግን ስራ ላይ ያልዋሉ ተሽከርካሪዎችም እንደሚገኙ አክለው ነው የተናገሩት። በተለይም የነዳጅ ተሽከርካሪዎች አውቶሞቢሎች መግባት ካቆሙ ከ2016 ዓ.ም አጋማሽ ጀምሮ የኤሌክትሪክ ተሽከርካሪዎች በብዛት ወደ ሀገር ውስጥ መግባት መቻላቸውን በማንሳት ከዛም በፊት የነበሩት ከ3,000 የማይበልጡ እንደነበሩ ነው የገለጹት። በመሆኑም አደጋን ከመቀነስና የትራንስፖርት አገልግሎትን የተሳለጠ ከማድረግ አንጻር ሌሎች ለአሰራር አስቸጋሪ የነበሩ ጉዳዮችን በሙሉ በመመሪያ እንዲስተካከሉ እንደሚደረግም ነው የተናገሩት።
በዚህ መሰረት በነዳጅ የሚሰሩ ተሽከርካሪዎችን በኤሌክትሪክ በመተካት ወደ ሀገር ውስጥ የማስገባት ስራ በስፋት እየተሰራበት እንደሚገኝም አክለው ገልጸዋል። ሌላው ደግሞ የንግድና ቀጣናዊ ትስስር ሚኒስቴር አዲስና አስቸኳይ ማሳሰቢያ በትናንትናው ዕለት ማውጣቱ ተሰምቷል። በህገወጥ የነዳጅ ንግድ ላይ የተሰማሩ አካላት ቶሎ ብለው ወደ ህጋዊነት እንዲገቡ አሳስበናልም ነው ያለው። ህገወጦች ላይም እየተወሰደ ያለው እርምጃ እንደሚቀጥል ነው የገለጸው። በህገወጥ ተግባር ላይ የተሰማሩ የነዳጅ ኩባንያዎችና በስራቸው የሚገኙ ማደያዎች ቶሎ ወደ ህጋዊነት እንዲገቡ በመግለጽ ማሳሰቢያ መስጠቱን የንግድና ቀጣናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ተናግረዋል። ሚኒስትሩ ትናንት ከሰዓት በኋላ ከነዳጅ ኩባንያ ባለቤቶችና ኃላፊዎች ጋር በነዳጅ አቅርቦትና ስርጭት ዙሪያ መወያየታቸውን በማህበራዊ ትስስር ገጻቸው ባሰፈሩት መልእክትም ገልጸዋል። በዚህም ውይይት ላይ በነዳጅ ኩባንያዎች፣ በነዳጅ ማደያዎችና በየደረጃው በሚገኙ የመንግስት አደረጃጀቶች በኩል ያሉ ውስንነቶችን መነሳታቸውንም ተናግረዋል። መንግስት ባለፉት ጥቂት ወራት ብቻ ብዙ ቢሊዮን መዋለ ንዋይ እየደጎመ ነዳጅን አቅርቧል ያሉት ሚኒስትሩም፣ በዚህ መልኩ የገባን ነዳጅ በግብይት ሰንሰለት ውስጥ ያሉ ተዋንያን እንዳሻቸው ሊያደርጉት ከቶንም አይገባም ሲሉ አሳስበዋል። በውይይቱም በህገ ወጥነት ተግባር ላይ የተሰማሩ የነዳጅ ኩባንያዎች እና በስራቸው የሚገኙ ማደያዎች ቶሎ ወደ ህጋዊነት እንዲገቡ በመግለጽም ማሳሰቢያ መስጠታቸውን አሳውቀዋል። ሚኒስትሩ አክለውም በበቂ መረጃ ላይ ተመስርተን ነዳጅን በህገወጥ መንገድ ጨለማን ተገን በማድረግ በችርቻሮ የሚሰራጭበትን መንገድ ለማስቆም የጀመርነው እርምጃዎችም አጠናክረን እንቀጥላለን ሲሉ ተናገሩት። እንዲሁም ሰው ሰራሽ የገበያ እጥረትን በመፍጠር ያልተገባ ትርፍ ለማጋበስ የሚደረጉ ጥረቶችን እንደማንታገስ በግልጽ እናሳውቃለን ብለዋል። ከዚህ በኋላ ህገወጥነትን ለመከላከል ጨክነን ተገቢውን እርምጃ እየወሰድን እንሄዳለን ሲሉም ገልጸዋል። ወደ ሌላኛው የዕለቱ መረጃችን ስናምራ ደግሞ በኢትዮጵያ በተለይም በአዲስ አበባ ውስጥ የእንቁላል ዋጋ ጭማሪ እጅግ እያሻቀበ በመሆኑ መንግስት ሊቆጣጠረው ይገባል ሲሉ ነዋሪዎች እየገለጹ ይገኛሉ። በአዲስ አበባ በተለያዩ አካባቢ እየተስተዋለ የሚገኘው የእንቁላል ዋጋ ጭማሪም የተጋነነ መሆኑን የከተማዋ ነዋሪዎች እየገለጹ ነው። በተጨማሪም በ2 ሳምንታት ውስጥም የዘይት ዋጋም ለውጥ ማሳየቱ ተነግሯል። ታዲያ 10 ብርና ከዛ በታች ስንገዛ የነበረው እንቁላል አሁንም 20 ብር እየተሸጠ ነው ብለዋል። ይህን ያህል የዋጋ ልዩነት በወራት ውስጥ መምጣቱ ከማህበረሰቡ የመግዛት አቅም በላይ ነው ሲሉ የከተማ ነዋሪዎች የገለጹ ሲሆን፣ አዲስ ማለዳም ባደረገው ማጣራት የእንቁላል ዋጋ እንደየአካባቢ የሚለያይ ሲሆን ከ16 ብር እስከ 20 ብር ድረስ እየተሸጠ እንደሚገኝም ነው የገለጸው። ዋጋው አሳሳቢ ነው ያሉት ነዋሪዎቹ እንቁላል እንኳን የዘወትር ምግብ ልናደርገው የበዓል ዕለትም ለማግኘት እንደተቸገሩ ነው የገለጹት። ዋጋው ህብረተሰቡ ከሚያገኘው ገቢ ጋር ተመጣጣኝ ባለመሆኑ መንግስት ቁጥጥር እንዲያደርግም አሳስቧል። በመሆኑም ለነጋዴዎች ከቀረበላቸው ጥያቄ ዋጋው እንዲጨምር ያደረገው ምክንያት ምን ነበር የሚል ነው። ታዲያ ከአቅራቢው እስከ ተጠቃሚው እጅ እስከሚደርስ ብዙ ውጣ ውረዶች መኖራቸውንም ገልጸው ነገር ግን የዶሮ መኖ ዋጋ ጭማሪ እንደ አንድ ምክንያትም ሊታይ እንደሚችል ስማቸውን እንዲጠቀስ ያልፈለጉ ነዋሪ ገልጸዋል። አክለውም ከአቅራቢው ወይም ከዶሮ አርቢው ተረክቦ እስከሚያከፋፍልበት ከዛም ለተጠቃሚው እስከሚደርስበት ድረስ የሚታየው የዋጋ ለውጥ መኖሩን እንዲሁም የትራንስፖርትና የነዳጅ ዋጋ ጭማሪ አንዱ በሌላ ላይ ጫና እያሳደረ መሆኑን አመላክቷል። በተጨማሪም ነጋዴው ከአላስፈላጊ ትርፍ መሰብሰብ ቢቆጠብና ምርቶችን በተገቢው ዋጋ ቢያቀርብ የራሱ የሆነ ለውጥ እንደሚኖርም ጠቁመዋል። ለዛሬ ያቀረብነው መረጃ ይህን ይመስላል። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።